መዲናችን አዲስ አበባን ካሳመሩት፣ ካደመቁት በጣም ምርጥ ምርጥ star ሆቴሎች መካከል አንዱ በሆነው DoubleTree Hotel by Hilton ተገኝቻለሁ።
DoubleTree by Hilton worldwide የሂልተን brand ነው። 700 ሆቴሎች አሉ። ሁሉም ሆቴሎች ላይ coloring ኡ፣ structure ኡ ምናምን consistent ነው።
ዛሬ ግን ብቻዬን አይደለም ይሄንን የሆቴል አገልግሎት የማሳያችሁ። አንድ በጣም ደስ ከምትል ጎበዝ ከሆነች TikToker እና influencer ጋር ቆይታ እናደርጋለን።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
Hi፣ ደህና ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ተመልካቾቻችን፣ እንግዲህ ዛሬ በእፍታ ሰዓታችን በ DoubleTree Hotel በሚኖረን ቆይታ እንግዳችን ነች ያልኩት አቢጌል ፍጹምን ነው። አቢጌል፣ እንኳን ደህና መጣሽ። ከዚህ በፊት እዚህ ሆቴል ጎራ ያልሽበት አጋጣሚ ነበር?
ከዚህ በፊት መጥቼ አላውቅም።
ለዚህ እድለኛ ነኝ። የመጀመሪያ ቀንሽ ለዚህ እንግዲህ በዚህ ሆቴል ውስጥ የሚሰጡትን አገልግሎቶች ምን እንደሚመስሉ እንሰማለን።
በጣም I'm excited።
አብረን ጎራ ብለን ደግሞ እናያለን። የሚያስፈልጉትን አገልግሎቶች እያንዳንዱን እየተጠቀምን ቆይታ እናደርጋለን። አሪፍ ቆይታ የሚኖረን ይመስለኛል። እቃ ይዘሻል? እንሂድ አይደለ? ሰላም።
ሰላም፣ እንዴት ዋላችሁ?
እንዴት ነህ?
እንኳን ደህና መጣችሁ። ሰለሞን እባላለሁ። እዚህ ጋር check-in ትደረጋላችሁ። Small እንትን
እንዴት ናችሁ? ሰላም ነው። እንኳን ደህና ቆያችሁ።
ቁልፋችሁንና የ DoubleTree cookie አለ፣ እሱን ውሰዱና ወደ room ኣችሁ እንሄዳለን።
ቀደም ብዬ እንግዲህ አቢጌልን ስጠብቅ እዚህ ነበር ማኪያቶ እየጠጣው ቆይታ ያደረኩት። ውስጡ በጣም ነው የሚያምሩ፣ የተለያዩ ቀለማቶችን ተጠቅማችኋል፣ ግን የሚረብሽ አይደለም።
The color combination ለራሱ በጣም ነው የሚያምረው።
ቆንጆ ነው።
እናመሰግናለን በጣም። ይሄ lobby bar ኣችን ነው። ኮከብ lobby bar ይባላል። የ DoubleTree by Hilton worldwide የሂልተን brand ነው። 700 ሆቴሎች አሉ። ሁሉም ሆቴሎች ላይ coloring ኡ፣ structure ኡ ምናምን consistent ነው፣ አንድ አይነት ነው። ስለዚህ በ brand standard ኡ ነው የምታዩት። Coloring አቀማመጦቹ ሌሎች ሀገሮች ሄዳችሁ ብታዩ the same አይነት ነገር ነው። በአብዛኛው ተመሳሳይነት አለ። ትንሽ በሀገሩ customize ሊደረግ ይችላል።
በጣም
Artwork ኡን እንደምታዩት ከኛ ሀገር ጋር ትንሽ customize ተደርጓል።
እዛ ጋርም ጣባዎች እየተመለከትኩኝ ነው።
እውነት ነው።
Culture ኣችን የሚመስሉ ነገሮች ተቀላቅለው
ከ local የ local touch እንዲኖረው ለማድረግ ተሞክሯል። Yeah፣ እዚህ ጋር እንደምታዩት cultural ነገሮች፣ traditional ነገሮች፣ ባህላዊ ነገሮች አሉ። የአማርኛ alphabet እዚህ ጋር የግዕዝ alphabet አለ፣ ቁጥሮች አሉ እንደምታዩት። More of ማድረግ የተሞከረው ነገር ምንድን ነው? Daylight እንዲገባ፣ የቀን ብርሃን እንዲገባ ለማድረግ ተሞክሯል በስታንዳርዱ መሰረት። Yeah፣ እና convenient ነው፣ like የቤት feeling እንዲኖረው፣ ቤትሽ እንደሆነ እንዲሰማሽ ለማድረግ ተሞክሯል። ሶፋዎቹ፣ setup ኡ ምናምን፣ plant ኦቹ ህይወት እንዲኖረው ለማድረግ ተሞክሯል።
Definitely ያለው ደግሞ
አሁን ይሄ የሆነ የአንድ ቤት ውስጥ living room አይመስልም? ይሄኛው?
በጣም።
በጣም አሪፍ ነው። ወደነዋል፣ ወደነዋል፣ ወደነዋል። So customer ኦቻችሁ መጽሐፍም እያነበቡ የራሳቸውንም ስራ እየሰሩ ረዥም ሰዓት ማሳለፍ የሚችሉበት ቦታ ነው።
ማሳለፍ ይችላሉ። እንደገና መቀመጥ ይችላሉ። መጽሐፍ ማንበቢያ ቦታ አለ። መጽሐፎችም አሉን የራሳችን። ይሄ ጂማችን ነው፣ fitness center ነው። እንደምታዩት ውስጥ ገብተን ላሳያችሁ። የ cardio equipment ኦች አሉ፣ የ strength equipment ኦች አሉ እንደምታዩት እዚህ ጋር።
ለሆቴል it's well equipped.
Well equipped ነው። ሰፊ ቦታ ነው ያለው። እንደምታዩት ንጹህ ነው። Well maintained ነው።
አገልግሎት የሚሰጠው ለ any customer ነው። ማንም ሰው መጠቀም
አሁን currently ለ room guest ኦች ብቻ ነው፣ እዚህ ለሚያርፉ እንግዶች ብቻ ነው። ምናልባት ለወደፊት እንግዲህ ማስፋፊያዎች ስናደርግ፣ የራሳችን trainer ኦች ሲኖሩን ምናምን ወደ ውጭ ሰዎች ለማስጠቀም እንሞክራለን።
So የሚያስፈልጉትን ነገሮች በሙሉ ተሟልተው የቀረቡ ስታንዳርዱን የጠበቀ ነው ማለት ነው።
ሁሉም ነገር በስታንዳርዱ ነው። እንደምታዩት layout ኡ ምኑ ምኑም የ fitness layout ኡ ሁሉም በስታንዳርዱ መሰረት የተሰራ ነው። እሺ፣ እዚህ ጋር massage room ኦች አሉ እና steam እና sauna bath አለ ለወንዶችም ለሴቶችም። ያው እንደምታዩት እዚህ ጋር ይሄንን የሴቶችን massage room
ሽታው ደስ ሲል።
በጣም
ማንም ስለሌለ እንየው።
Wow! አልተወሰወሽም?
በጣም።
በጣም አሪፍ ነው።
ሽታ ደስ ሲል፣ it's so calming፣ playlist ኡ ደስ ሲል፣ I love it።
በጣም እንትንም ይሄ በጣም ብርሃን አለመሆኑ ራሱ የሚሰጠው የመንፈስ መረጋጋት አለና በጣም ቆንጆ ነው።
አልጋውም እንደምታዩት በጣም modern ነው፣ adjustable ነው። ወደ ላይ ወደ ታች ማድረግ የምንችለው mechanically automatically ከዚህ ሲረግጡት ወደ ታች ማለት ይችላል። እንደገና ወደ ላይ።
አሁን እኔ ልታሽ ብፈልግ እንዴት ነው የምታሸው እዚህ ላይ?
ጠይቅሽ ነበረ እኔም አሁን።
አንቺማ ዛሬ በቃ ምንም ይቀርሽ የለ። እኔ እኮ እንደውም ቅድም ብረቱን ሁሉ አስነሳሻለሁ ብዬ ነበር፣ አልተሳካልኝም።
Steam ና sauna bath እዚህ ጋር አለ።
ኤቢ በጣም የሚመችሽ ምንድን ነው? Steam ነው ሳውና?
ሳውና።
በእውነት?
በጣም ነው ሳውና የምወደው።
ጎበዝ ነሽ። ጥሩ ትንፋሽ አላት ማለት ነው አይደል?
አይ ነው ጋ changing room ነው። Locker ኦች አሉ። Key ዎቹ እንደምታዩት።
አቢጌል እንግዲህ እነዚህን አገልግሎቶች ትጠቀማለች።
ዛሬ በሚገባ ሁሉንም።
የሚቀራት የለም።
ይሄ ማረፊያ ክፍል ነው። የሴቶች ብቻ ማረፊያ ቦታ ነው።
So ምን ያህል ሰው ያስተናግዳል ማለት ነው? Sauna ና steam በአንዴ?
እስከ አምስት ስድስት ሰው ማስተናገድ ይችላል። At a time አንዱ ብቻ ማለት ነው። ሁለቱ ሲጨምር 12 ሰው ገደማ። አሁን ሶስተኛ ፎቅ ላይ ነው የምንገኘው። Meeting room ኦች፣ የስብሰባ አዳራሾች ያሉበት ሁለት የስብሰባ አዳራሽ አለ። እዚህ ጋር አካሺያ የምንለው እና ይሄኛው ደግሞ ጃከራንዳ ነው። ይሄ ጃከራንዳ meeting room ኣችን ነው።
ሰፊ ነው። ብዙ ሰው ይችላል አይደል?
ምን ያህል ሰው ይዛል?
እስከ 35 ሰው መያዝ ይችላል።
35።
Daylight አለው እንደምታዩት፣ built-in speaker ኦች አሉት፣ ቲቪ አለው፣ strong AC አለው። ሙቀት ብርድ ምናምን አያሰጋንም እና double glazed ነው፣ sound proof ነው። ከውጭ ምንም አይነት ድምፅ ወደዚህ አይመጣም። ስለዚህ ለስብሰባ በጣም convenient ነው። ሌላኛው meeting room ኣችን አኬሽያ ይባላል። ላሳያችሁ።
ኦ ይሄ ደግሞ ይበልጥ ይሄ ትንሽ ሰፋ ይላል አይደለ?
በጣም
ከዛኛው yeah።
ከዛኛው ሰፋ ይላል። እንደምታዩት በጣም የፀሐይ ብርሃን ይገባል። ከዚህ ሶስት እንትኖች አሉ፣ screen ኦች አሉ። TV screen high resolution የሆነ presentation ኦች ምናምን አይታይም ምናምን ልንል አንችልም።
መግለጫም ለመስጠት ምንም ለማድረግ በጣም አሪፍ ነው።
Training ኦች፣ አዎ፣ setup ኦቹን adjust ማድረግ እንችላለን እንደ client ኡ need።
Adjust ማድረግ ይችላል።
እዚህ ቅዝቃዜው አለ።
እንደነገርኳችሁ አዎ AC አለ። AC built-in AC ነው ያለው። እንደገና ደግሞ sprinkler፣ fire sprinkler አለ፣ smoke detector አለ። እዚህ ለ emergency የሚሆኑ ነገሮች ሁሉ አሉበት።
በጣም ቆንጆ ነው። ከበቂ በላይ ነው።
ከዚህ በኋላ እዚህ ነው የመጣው።
በጣም ደስ ይላል።
እኔም meeting ሲኖረኝ እዚህ ነው ይዣቸው የመጣው።
ይሄ ጥሩ ሀሳብ ነው።
Of course ሶስት meeting room ኦች ነው ያሉን።
አይደለም?
ቅድም ያየነው ጃካራንዳ አንዱ ነው። ይሄኛው አኬሽያ ደግሞ ለሁለት ስለሚከፈል ነው ሶስት ያልነው። ይሄኛው እንደምታዩት partition አለ። Sound proof የሆነ partition ነው። እዛኛው ውስጥ meeting አለ። በአጋጣሚ ማሳየት ላሳያችሁ ያልቻልኩት እሱን ነው። ግን ይሄንን እንደፈለግን በተለያዩ setup መቀየር እንችላለን። ከዛ ጋር interconnected አድርገን ወደ 80 ሰዎች at a time በተለያዩ setup ኦች መቀበል እንችላለን።
እዚህ ሰፋ ያለ የ meeting room የሚፈልጉ አገልግሎቱን እዚህ መጥተው መጠቀም ይችላሉ ማለት ነው።
እስከ 70 ሰዎች በጣም ብዙ flexibility ያለው በ setup በቁጥሮች፣ ያኛውም ያያችሁት እስከ 35 25 ሰዎች።
Meeting room ኦቹ ማለት ነው። ከ meeting room service ውጪ እንደ catering አይነት service አላችሁ?
አዎ፣ catering ለምሳሌ meeting room ለሚይዙ ሰዎች እዚህ አንደኛ in-house catering እንሰጣለን። ያው tea break ኦች ይኖሩናል፣ ውሃ ነው፣ ምግቦች፣ እነኚህ snack ኦች ምናምን ይኖሩናል። Buffet lunch አሳያችኋለሁ በኋላ ላይ ሬስቶራንቱን እና እነሱ አንድ ላይ ከ meeting ኡ ጋር የሚመጡ ናቸው። Notepad እናቀርባለን፣ ውሃ እናቀርባለን። ይሄ area እንደምታዩት የ meeting የተሰብሳቢዎች break የሚወጡበት፣ ለእረፍት ጊዜ ሻይ ቡና የሚሉበት area ነው። ያቺን በረንዳዎቹን የምታዩት ከሆነ እሱንም በረንዳው ላይ መጠቀም ይቻላል።
መጠቀም ይቻላል። በጣም ነው የሚያምረው።
Outdoor ም ነው።
Outdoor ም ቡናቸውን ይዘው ውጪ refresh ማድረግ ይችላሉ።
ውይ በጣም አሪፍ ነው።
አሁን ወደ ሬስቶራንቱ እንሄዳለን። ሬስቶራንታችን 11ኛ ፎቅ ላይ ነው ያለው።
እንደው ግን በዚሁ ገለጻ እንድታደርግልኝ የምፈልገው ምንድን ነው፣ በዚህ meeting ላይ እንግዲህ የ meeting room ኦቹን የሚጠቀሙ በርካታ የተለያዩ ሰዎች አሉ እና ለእነሱ የሚሆን የሚመች የ restroom አገልግሎት አላችሁ ወይ?
Yeah, absolutely። እዚህ ጋር እንደምታዩት restroom ኣችን ለወንድም ለሴትም እንደገና ደግሞ accessible ይላል ምልክቱ ራሱ። ስለዚህ ለሁሉም አይነት ሰው accessible ነው meeting room ኦቹ። በደረጃ መምጣት የማይችሉ ሰዎች ሊፍቱ እንደምታዩት ዊልቼር በደንብ ያስገባል፣ ሰፊ ነው። እንደገና bathroom ኦቹም ደግሞ እንደዚሁ ሰፊ ናቸው። ለ accessible ሰዎች፣ ለዊልቸር የሚጠቀሙ ሰዎች ምቹ ነው። በአጠቃላይ conference room ኡ ለዚህ አይነት service ምቹ ነው። ለማንኛውም
Conference room ኡ ብቻ ነው ወይስ ሙሉ ሆቴል?
ሙሉ ሆቴሉ accessible እንዲሆን ነው፣ ለ wheelchair accessible እንዲሆን ነው። ከመግቢያውም ጀምራችሁ ስታዩት የዊልቸር መራመጃ አለው። እንደገና ደግሞ ደረጃዎች አሉት። ሌላው እዚህ ጋር እንደምታዩት fire exit እንትኑ በትክክል ለሁሉም client ይታያል። መብራት ቢጠፋ እንኳን እንደዚሁ የእሱ እንደበራ ነው የሚቀረው እና እዚህ ጋር የምታዩት stair ኦች fire exit stair ኦች ናቸው። 11ኛ ፎቅ ደርሰናል። እንግዲህ ሁሉም area ዎች ሰማይ ሬስቶራንት ይባላል።
ሰማይ
እንደምታዩት ሁሉም area ዎች በ security camera 24 ሰዓት monitor ይደረጋል።
ያምራል አይደል?
This is so pretty.
ያው international ም local ም ምግቦች ነው serve የምናደርገው። እንደምታዩት ያው የ local ነገርም touch አለው ዲዛይኑ ላይ።
ውይ ግን በጣም ነው የሚያምረው በእውነት።
Grace አለው በጣም በስመ አብ።
በስመ አብ። So አሁን የሬስቶራንት አገልግሎት ስንል ምን ምንን ያካታል?
ሰማይ ሬስቶራንት ውስጥ ባር አለን። ቆንጆ ባር፣ ጥሩ view እያያችሁ እዚህ ጋር ቴሌቪዥን አለ። ኳስን ማየት ከፈለጋችሁ airport view ን እያያችሁ ማታ ላይ enjoy ማድረግ ትችላላችሁ።
ልደት ፕሮግራም ሲኖር እዚህ ማዘጋጀት እንችላለን።
Yeah.
ደርሷል ልደትሽ?
አዎ ደርሰናል።
Wow, cultural touch አለው። በጣም ያምራል በእውነት።
Cultural international።
At the same time ደግሞ ዘመናዊ ነው።
በጣም ምናምን።
ሁለቱንም mix ያደረገ ነው። ምግባችንም ልክ እንደዛ።
ሰላም፣ እንዴት ነህ? እንዴት ነህ? እንኳን ደህና ቆየህ።
ሽታው ከሩቅ ነው የሚጠራው።
አይደል?
So nice። ሳልበላ ነው የመጣሁት። ቆንጆ ምግብ ነው የምበላው። አመሰግናለሁ።
ምን ያህል ሰው ይዛል? በጣም ሰፊ ነው።
121 ሰው፣ በመቀመጫዎቹ 121 ሰው ይይዛል።
121 ሰው። So አሁን ቅድም አቢጌል እንደጠየቀችው ለልደት ለሌሎች ፕሮግራሞችስ መሆን ይችላል ወይ?
ይችላል። ለ social event ኦች ምናምን ለተለያዩ event ኦች መጠቀም እንችላለን።
Actually በጣም ይሆናል። በደንብ ሰፊ ነው።
ሰፊ ነው።
Outdoor ም service አላቸው አይደል?
አላቸው።
Group dining ኦች ምናምን ያው እዛ ጋር እንደምታዩት ለ group ከፈለጋችሁ ለ individual።
ስማም የእቃው presentation everything አንደኛ አንደኛ።
Every detail ሲያምር።
ውጭውን area ደግሞ ላሳያችሁ። እዚህ ጋር የ group dining ከፈለጋችሁ እስከ 10 እስከ 20 ሰው በዚህ 12 ሰው ከዛ አምስት ከዛ አምስት ነው።
Wow.
ይህም እንደዚሁ ቅድም እንዳላችሁት ለ social event ኦች፣ networking event፣ ኮክቴሎች ምናምን እዚህ ጋር ማዘጋጀት ይቻላል።
በጣም ልዩ ነው። በጣም ብዙ ሰው ይይዛል። ግን በስመ አብ።
በጣም ቆንጆ view ነው ያለው እንደምታዩት።
Airport ይታያል።
Airport ይታያል። አውሮፕላኖቹ ሲያርፉ ሲነሱ ይታያል።
ማታ ላይ የሚኖረው ድባብ ደግሞ ይበልጥ የሚያምርና የሚገን ይመስለኛል። የከተማውን ውበት ያሳያል።
በጣም በጣም ይህንን መንገድ ውበት በጣም ያሳያል ምናምን። ማታ ላይ መብራቱ ምናምን ያምራል።
እነዚህ አምፖሎች ሲበሩ እንግዲህ
አሁን እንግዲህ የማሳያችሁ room ኦቻችንን ነው። 105 room ኦች አሉ፣ suite ኦችም አሉን፣ standard room ኦች አሉ። ወደዛ እንሂድ።
ስንት ስንት floor ላይ ነው ያሉት?
Room ኦቹ ከሁለተኛ ላይ ያለን፣ ሶስተኛ ላይ ቅድም እንዳሳያችሁ meeting room ነው ያለን። Room ኦች የሉም። ከዛ ውጪ ከአራት ሁለተኛ እና ከ4 እስከ 10ኛ ላይ
11ኛ ላይ።
11ኛ ላይ ሬስቶራንት ነው ያለው። አንደኛ ላይ spa ው እና fitness center ኡ ነው ያለው።
ሶስተኛ ላይ ደግሞ meeting።
ሶስተኛ ላይ meeting room ነው ያለው። እንደምታዩት ሁሉም floor ኦች በካሜራ monitor ይደረጋሉ። 24 ሰዓት ነው monitor የሚደረጉት። Smoke detector አለው፣ ውሃ sprinkler አለው፣ public PA system አለው። Any announcement መደረግ ቢፈልግ ሁሉም ሰው ሊያየውና ሊሰማው በሚችል መንገድ public PA system አለው፣ ካሜራ አለው። Fire ይሄ emergency exit ኦቹ እንደምታያቸው visibly ለሁሉም ሰው ይታያል።
በጣም አሪፍ። ስለዚህ በጣም safety ውን የጠበቀ ነው።
Safety and security ምንም
Priority የሚሰጠው ነገር።
Priority የሚሰጠው ነገር። ግቡ። ይሄ king corner የምንለው room ነው። እዚህ ጋር እንደምታዩት ሁለት ቴሌቪዥን አለው፣ Sitting area አለው። ሁሉም room ኦች balcony ያላቸው። እዛ ጋር እንደምታዩት ውጭ refresh ማድረግ ቢፈልጉ guest ኦች ማድረግ ይችላሉ። እንደገና እንደምትሰሙት sound proofed ናቸው። ከውጭ ምንም አይነት ድምፅ አይመጣም።
So quiet። Interior ኡ ደግሞ ሲያምር።
Interior ኡ
እስኪ እየተቀመጥሽ
Color combination።
አረጋግጭልን ምቾት።
እንደምታዩት ይኸው AC ያለው፣ AC እዚህ ጋር monitor፣ self monitor AC ያለው፣ እዚህ ውስጥ safe deposit box አለ። Hair dryer አለ። Ironing board አለው እና ደግሞ መተኮሻ ማለት ነው። ልብስ መተኮስ ከፈለጉ
ስለዚህ basic የሆኑ ነገሮችን ሰው ከ room ኡ ጋር አብሮ ያገኛል ማለት ነው።
እንደ ቅድም እንደነገርኳችሁ ይመቻል።
ፍራሹ አሪፍ ነው።
Safety እና security ም ቅድም እንደነገርኳቸው priority ነው ለኛ። እዚህ ውስጥ water sprinkler አለ፣ smoke detector አለ። ሁሉም room ኦች non smoking ናቸው፣ ማጨስ አይቻልም room ኦች ውስጥ። ቅድም እንዳስረዳኋችሁ ሁሉም room ኦች ላይ የ exit የ emergency evacuation plan አለ። በደንብ ወዴት እንደምትሄጂ፣ in case of emergency ወዴት እንደምትሄጂ፣ የቱ ጋራ እንደምንገናኝ ምናምን point ኦች ሁሉም
Safety ላይ በጣም ተጠንቅቃችሁ ነው የሰራችሁት። ደስ ይላል።
Safety and security priority ነው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
አሁን room ኦች ሌሎች ተጨማሪ room ኦች ያሳያችኋለሁ። እዚህ floor ላይ 10ኛ floor ነው ያለ ነው። ይሄ suite ነው። Airport view ነው።
ሽታውም የሆነ sweet ነገር አለው።
Airport view አለው። ቆንጆ balcony፣ ሁሉም room ኦች balcony ውን ነግሬያችኋለሁ ቅድም። እዚህ ጋር room ኣችሁ አልጋችሁ ላይ ሆናችሁ airport ማየት ትችላላችሁ።
ለ view አድናቂ ሰው ውይ የቅድሙ view ማለት ነው እዚህ ጋር።
እዛ ብርድ
ማለት አያችሁት፣ አውሮፕላኑ ሲነሳ
ወይ
directly from your bed ማየት ትችላላችሁ።
ለ international customer ኦችም usually እዚህ land ሲያደርጉ የሚመርጡት ሆቴሎች ለ airport ቅርብ ነው።
መጀመሪያ የአቢጋኤል room ነው እዚህ ጋር ያለው።
እሺ፣ ቀደምሽ።
ጎን ለጎን ችግር የለም።
Wow, wow!
ቀይሪ እንዳትይኝ።
ቃል አልገባልሽም።
This is so pretty.
በጣም ነው የሚያምረው።
Usually ማለት ነው እኔ staycation ማድረግ በጣም ነው የምወደው እና አሁን ይሄኛውም ሆቴል in my list ሊገባ ነው።
አሁን የፍሬን room እናያለን።
እንግዲህ ያው ይሄን አይቼ በጣም አሪፍ ነገር ነው የምጠብቀው።
Of course, of course, of course የተሻለ ነው።
ስታደርጊ መጀመሪያ
እንዴት
አየሽ አድሎ ተደርጓል፣ ግን ይሁን።
እኔ ጋር መተሽ five star ትገቢያለሽ እንዳታስቢ።
ይሄ standard room ነው። እዚህ room ላይ ለየት ያለ ነገር ያለው accessible room ነው። Like በ wheelchair የሚመጡ ሰዎችም እዚህ room ውስጥ መግባት ይችላሉ። Bathroom ኡን እናየዋለን። ለእነሱ መያዣ አለው፣ የሚመች ተደርጎ የተሰራ room ነው። እንደገና ደግሞ እዚህ ጋር interconnected ነው። Family room መሆን ይችላል ከዛኛው ከሚቀጥለው
Nice.
room ጋር
እንደምታደርጉን እንመጣለን።
ይቻላል። ከዛም አለው፣ ከዛ ጀምሮ interconnected ነው። Bathroom ኧን ላሳያችሁ። ሰፊ ነው፣ አትቸገርም። አቤ ሰፊ ነው። የ accessible wheelchair ማስገባት ይችላል። መታጠብ ይችላሉ። በዚህ ላይ
አሁን በተለይ እንደዚህ አይነት ነገሮች ተሟልተው መቅረባቸው በጣም አሪፍ ነው ብዬ አስባለሁ። ብዙ ሆቴል እንደውም እንደዚህ አይነት service ኦችን አናገኝም አይደል? እንትን አይሆንም፣ እንደ ግዴታም አይቀርብም መሰለኝ።
Consider አይደረግም።
ግን አሪፍ ነው፣ በጣም አሪፍ ነው መኖሩ፣ በጣም ይበል የሚያስብል ነው።
እናመሰግናለን። የ room ኣችሁን ጨርሰናል። እንግዲህ room ኣችሁ ጋር አረፍ ብላችሁ በኋላ ላይ ሬስቶራንት እንገናኛለን ደግሞ ለምሳ።
ደግሞ እርቦኛል ብለሻል አይደል?
መልካም ቆይታ፣ ጥሩ እረፍት አድርጉ።
ቶሎ Sauna ሽን spa ሽን ተጠቅመሽ እንገናኛለን። ታች ቆንጆ ጊዜ ይኖርሻል ብዬ አስባለሁ።
እኔም አይ ካንት ዌት።
ቻው። ተመልካቾቻችን፣ እንግዲህ በ DoubleTree Hotel by Hilton ያለንን ቆይታ እየተመለከታችሁ ነው። አሁን አብጌልም ወደ room ዋ ገብታለች። እኔም ወደ room ኤ ገባና ቆንጆ የሆነ ለስለስ ያለ ጊዜ እናሳልፍና ደግሞ ወርደን ቆንጆ ምሳ ምንበላ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
ወይኔ ሲያምር! አይ ካንት ዌት። ከዛ ደግሞ I have a view. Not bad. ወይኔ this is so beautiful. Airport ኡ እዛ ጋ ይታያል። ከዚህም view አለው እንዴ። So አሁን settle እናድርግ፣ ልብሴን ልቀይር፣ ከዛ አሁን ወደ spa እንሄዳለን። ተከታተሉ።
ሰላም።
እሺ፣ ሰላም ነው፣ እግዚአብሔር ይመስገን። እንኳን ደህና ቆየሽኝ።
ከኔ ጋር ወደ ውስጥ እንሄዳለን።
ደስ ይለኛል።
ሰላም ነሽ?
እንዴ ያው የምሳውን ወደ ራት ቀየር ነው።
እነገርኳቸው ነበረ።
እንዴት ነበር?
በጣም ቆንጆ።
በእውነት በደንብ refresh አድርገሻል። አዎ ታስታውቂያለሽ።
Relax
እኔ ተኝቼ ነው የተነሳሁት። ይኸውልሽ በእውነት።
እንኳን ተኛሽ።
So አሁን ወደ ሬስቶራንት ወረድ እንበልና እዛ ቆንጆ ራት እየበላን ደግሞ እናወራለን።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ሼፍ ኤፍሬም እባላለሁኝ።
Nice to meet you.
ይህን starter ወይም ደግሞ soup of the day ያችን ነው። Seafood ነው። Mixed seafood broth ነው። Taste አድርጉና ትንሽ ቀዝቅዛለች። ያው ግን የእናንተ late ስለሆናችሁ ነው። መልካም ማዕድ።
Seafood ላይ ያለሽ አቋም እንዴት ነው?
ምንም አለልም። ያን ያህል ብዙ የሚጋነን አይነት አፍቃሪም አይደለሁም። አንቺስ?
እኔም እንደዛ ነኝ።
Actually እኛ ሀገር እኮ ብዙ seafood ኦች የሉም አይደል?
አሁን እንደውም እየበዙ ነው።
እየተለመደ ነው።
እየተለመደ ነው። Definitely.
አሪፍ ነው። ተመቸሽ? በጣም ቆንጆ ነው የእውነት።
ከዛ ደግሞ ቅድም steam ኡ፣ sauna ው፣ massage ኡ አስርቦኝ ነበር። በስመ አብ።
Energy ሽን ጨርሷል።
አዎ በጣም።
አውቄ ነው ይኸውልሽ እንድትጠቀም ያደረኩሽ። Very nice.
This is so good.
በጣም እንደው በቃ ደስ ሲልሽ ምን አይነት ምግብ መመገብ ነው የምትመርጪው?
So እንትን ነው፣ particular ምግብ አይደለም፣ ድንች ነው። ድንች በጣም ነው የምወደው። የምሬን ነው። ድንች ማለት ነው እንትን ማድረግ ትችያለሽ፣ መቀቀቅለሽ መብላት ትችያለሽ፣ ጠብሰሽ መብላት ትችያለሽ፣ mash አድርገሽ መብላት ትችያለሽ። ብዙ ምርጫ አለሽ እና በበዩ ደግሞ የማይሰለችሽ ምግብ ብትይ ድንች ነው።
በጣም። ድንች።
ግን በጣም የምወደው ምግብ ክትፎ።
ክትፎ።
አዎ።
ግን ድንችን አልጠበኩም። አዎ ታስበሽዋል። በጣም ተደስተሽ ቤትሽ ገብተሽ ድንችሽን ጥብስ አድርገሽ
እንዴት እንደምወድ።
አሪፍ ነው። አሪፍ ምርጫ ነው በእውነት። በ soup እንዳንጠግብ።
አይደለም። እኔ ግን ተመችቶኛል። Main dish ኣችን ደረሰ።
Lamb shank.
Wow, portion ኑ ራሱ ትልቅ ነው።
ይሄ ደግሞ ribs ነው። በድጋሚ እንኳን ደህና መጣችሁ እያለሁ።
እንኳን ደህና ቆየህ።
ቀረበላችሁ። የኛው lamb shank ነው፣ የኛው ደግሞ ribs ነው፣ beef ribs ነው። በአማርኛ እንግዲህ ጎድን የሚባለው ነው። ይሄ ደግሞ የበግ እግሩ lamb shank more Arabic የሆነ touch ያለው ነው።
በጣም ነው የሚያምረው presentation ኑ።
Presentation ኑ ከዛ ደግሞ portion ኑስ?
በ mashed potato ነው።
አይደል?
በጣም ብዙ ነው።
ጥግብ ብለን ነው የምንሄደው።
I know, right?
መልካም ማዕድ።
በጣም ቆንጆ ነው። Soup ኡ በጣም አሪፍ ነው። በጣም ወዶናል።
ወደነዋል።
እሺ፣ thank you። እሺ። አቢጌሌ በጣም ነው የሚጣፍጠው።
አይደለ? አስቀነሽ።
I know, I know። በደንብ መግለጽ ፈልጌያለሁ፣ ግን እንደው
በደንብ ቅለሽ እንዳታስቢ።
ሶሱ በጣም ቆንጆ ነው።
አይደለ?
Mashed potato አለው።
ድንች አለው።
I know። ምን ላድርገው ድንች
በደንብ
ዛሬ ቀቅለሽም ቢሆን
ቤት ስገባ
እልሽን ትወጪበታለሽ። በጣም ቆንጆ ነው። እስኪ ስጋውንም ልቅመስና ለተመልካቾች አስተያየት ልንገር አይሻልም? የበግ ስጋ ብዙ ጊዜ በጣም ተወዳጅ ነው። እኔ እንኳን የበሬ ስጋ አፍቃሪ ነኝ። ብዙ ሰው ግን የበግ ስጋ ይወዳል። ልስልስም ያለ ስለሆነ ለአሩስቶም ለምንም ይመቻል መሰለኝ። እና ይህን ሁሉ ገለጻ አድርጌ ግን ብቻዬን መብላቴ በጣም ያሳዝናል።
The way you explained it እንደበላሁት ነው Imagine ያደረኩት።
Wow. ልዩ ነው ይሄ ነገር፣ የበግ ነው። በጣም ቆንጆ ጣዕም ሰጠኝ።
እውነት።
እውነት በጣም ተመቸኝ።
So እኔ አሁን diet ላይ ስለሆንኩኝ ማለት ነው አሳ ነው መብላት የምፈልገው። ስለዚህ አንቺ try this one።
እኔ እኮ በእውነት መጠየቅ ጨንቆኝ እኮ ነው ዝም ያልኩሽ።
አይደለ?
ለምንድን ነው የማትበላው?
Mention እኔም አላረኩትም።
አይ፣ ለ diet ከሆነ ጥሩ ነው።
ደግሞ ደረሰች። Thank you so much.
ይሄም ያምራል። ይኸው።
Presentation ኑ ደስ ሲል። Thank you በጣም።
እናመሰግናለን። በጣም ነው የሚያምረው አቀራረቡ ራሱ።
አይደለ? Presentation.
ቅመሽና እስኪ አስተያየትሽን አጋሪ።
አይደል?
ደግሞ ትኩስ ነው አይደል?
ወይ ሲጣፍጥ!
በእውነት።
አሳሳ ለራሱ አይንም ሲጣፍጥ። This is so good. በጣም ነው የሚጣፍጠው። 10 out of 10.
ቆንጆ ነው። አይ ቆንጆ ነው። So እስኪ አቢጌልዬ እንትን በምንድን ነው graduate ያደረግሽው የጨረስሽው?
Okay, so እኔ እንችላለን።
ከእሱን ጀምር አይደል?
እኔ 12 ላይ ነው ያቆምኩት። Drop out አድርጌያለሁ ከ3 ዓመት በፊት። አሁን 3 ዓመት ሆኖ drop out ካረኩኝ። አንድ 6 ወር ተምሬ ነበረ። ከዛ አይቸው አልሆንልሽ አለኝ። ከስራ ጋርም አልገጣጠም ሲለኝ drop out አድርጌ አሁን full time content creator እየሰራ ነው።
So
As a content creator.
12 ላይ በራስሽ ፍቃድ ነው?
በራሴ ፍቃድ።
ስራው በደንብ መላው እንትን ብሎሽ ነው ማለት ነው። አጓግቶሽ ነው፣ ገንዘቡ አጓጓሽ እና
ገንዘቡ ማጓጓት ብቻ ሳይሆን it's like ከድሮ ጀምሮ መማር የምፈልገው ማወቅ የምፈልገው ሴክተር ነበር የገባሁበት እና excitement ኡም አለ። ቤት ማሳመን ትንሽ ከብዶኝ ነበረ። ያው ሀበሻን parent ኦች ታውቂያለሽ፣ እግዚአብሔር ይመስገን የእኔ parent ኦች understanding ነበሩ። ግን ያው ዞሮ ዞሮ መማር አይቀርም፣ ተመልሼ እማራለሁ። አሁን ትንሽ ልስራ በደንብና ግን ተመልሼ እማራለሁ።
ትንሽ ኪሴ ሞላ ሞላ ይበል።
በቃ።
የት ይቀራል? አይ anytime መማር ትችያለሽ። እሱ የሚያስኬድ ነገር ነው።
እሱ ነው የምልሽ።
So አሁን ሙሉ ለሙሉ influencer እና TikToker ነሽ ማለት እንችላለን።
ሙሉ ለሙሉ full time።
እንዴት አገኘሽው? በዚህ field ውስጥ ወይም በዚህ ሙያ ውስጥ መቆየት ምን ይመስላል?
እኔ በጣም grateful ነኝ። በጣም enjoy እያደረኩ የምሰራው ስራ ቢኖር being an influencer, content creator መሆን ነው በጣም የምወደው። Also part time ደግሞ የራሴ production ም team አለኝ። ከእነሱ ጋር ለሌላ ሰውም content produce እናደርጋለን፣ ለሌላ company ዎችም Content produce እናደርጋለን እና yeah ለራሴ ብቻ አይደለም አሁን የምሰራው።
Really? ጀግነሻላ።
እየሞከርኩ ነው።
Nice፣ በጣም አሪፍ ነው።
Pretty much.
እስኪ influencer ን ወይም influence ሰዎች ላይ ማድረግ፣ ተጽዕኖ መፍጠርን ከተጽዕኖ ፈጣሪ አንደበት እንስማ። ምንድን ነው ተጽዕኖ መፍጠር ማለት? ከምን አንጻር ነው? ከምን አይነት መንገድ፣ ከምን አይነት እይታ ነው ተጽዕኖ የሚፈጠረው? እሱን እስኪ ያስረጅ።
Okay, so being the whole influencer concept የመጣው ኢንስታግራምም ድሮ post ቢያደርጉም ሰዎች ኢንስታግራም post ነው የሚባለው እንጂ እሷ influencer ነች አይደለም።
Influencer አይባልም።
ወይ either model ነች ወይ ደግሞ አርቲስት ነች ነው ተብሎ label የሚደረገው። So አሁን በቲክቶክ ከመጣ በኋላ ነው ይህንን mention የተደረገው being an influencer የሚባለውን። እና I think being an influencer is ራስሽ ላይ ራስሽን በደንብ አሳድገሽ፣ ራስሽ ላይ በደንብ ሰርተሽ ሰዎች ከኔ ምን መማር ይችላሉ፣ እንዴት ሌላ ሰውን inspire ማድረግ እችላለሁ፣ እንዴት በተሰጠሽ gift ሊሆን ይችላል። አሁን እኔ lifestyle ላይ፣ ፋሽን ላይ ነው የምሰራው። በእኔ አድርጌ ላስረዳሽ እና እኔ የምሰራው lifestyle ላይ ነው፣ ፋሽን ላይ ነው፣ more ላይ focus ማድረገው እነሱ ላይ ነው። So እኔ አሁን እኔ ላይ እንደዚህ ያምራል ብዬ ባሳያቸው ቁጥር የእነሱንም fashion sense ኣቸውን ከፍ ባደርግ በቻልኩት አቅም የእነሱንም fashion sense ከፍ ለማድረግ አሁን more ትምህርታዊ መንፈሳዊም content ኦች ጀምሬያለሁ። More እኔ የጠቀመኝን share ማድረግ ነው። በቃ like እንደ አርቲስት label አይሰጥሽም፣ ግን ደግሞ as influencer አንቺ ህይወቴ ላይ ጠቅሞኛል፣ ህይወቴ ላይ ረድቶኛል ብለሽ የምታስቢያቸውን ነገር share ማድረግ ነው ብዬ ነው የማስበው።
በጣም አሪፍ እይታ ነው።
አይደለም?
በዚህ መልኩ ተረድተሽ ስትሰሪው የተሻለ ነገር
አዎ፣ ወድጄውም ስለሆነ የምሰራው ማንም ሰው አስገድዶኝ አይደለም፣ ወድጄው ነው የምሰራው እና ከሰው ጋር interact ማድረግ ደስ ይለኛል።
አይደለም።
እንደ ቤተሰቦቼ ነው ሁሉንም ማያቸው to be honest። እውነት።
እንትን follower ኦችሽን ነው?
Even መንገድ ላይ ሳይሆን "Hi አቢጌል"፣ እኔም obviously እኮ እኔ አላውቃቸውም፣ ግን በቃ content ኤ interacting ስለሆነ፣ ከእነሱ ጋር interact እያደረኩኝ ስለሆነ ሰላም እላቸዋለሁ ምናምን፣ ደስ ይላል።
ምን ያህል follower አለሽ አሁን?
አሁን እንዲሁም ኢንስታግራም ላይ ነው በደንብ የምሰራው እኔ። ኢንስታግራም ላይ 185,000 follower አለኝ። ያው ብዙ ላይሆን ይችላል፣ ግን እያደገ ነው፣ እያደገ ነው።
ጥሩ ነው።
ቲክቶክ ላይ almost 200,000 አለኝ።
በጣም አሪፍ። እንግዲህ በቅርቡ በጣም emotional ሆነሽ ደስታሽን ለመግለጽ ሁሉ ተቸግረሽ ነበር እና እሱ ቪዲዮ አይቼ በጣም ነው ደስ ያለኝ እኔ ላንቺ። ምክንያቱም እንግዲህ በልብሽ ውስጥ ታስቢ የነበረው ነገር ነበር ማለት ነው። ያንን ነገር ስታገኙ የዛን ያህል ደስታን በለቅሶ ታጅቦ ለመግለጽ መታደል ትልቅ ነገር ነው እና የፍሊፕስ brand ambassador ሆነሻል።
ልክ ነሽ። Finally. I'm so excited about it.
እስኪ ስለሱ ትንሽ ነገር አውሪ።
እሺ፣ so እኔ እና እህቴ ነው አንድ ላይ content መስራት የጀመርነው ድሮ ማለት ነው። እና ድሮ as in like ቲክቶክ ከመኖሩ በፊት ለራሱ እኔና እህቴ ነበር አንድ ላይ የምንሰራው። ይሄ የምልሽ 5 ዓመት ምናምን በፊት ነው።
እንዴት አገኘሽ opportunity ው?
Opportunity ሰው በማወቅ ነው to be honest። Agency ዎችም አሉ፣ ከዛ ደግሞ marketing agency ዎችም አሉ እንደነገርኩሽ፣ እነሱም የሚያገናኙ አሉ ከ influencer እና company owner ኦች ጋር፣ marketing agent ኣቸው ጋር የሚያገናኙ። መጀመሪያ influencer ኦችም የራሳቸው list አላቸው እነሱ ጋር፣ ከዛ ደግሞ company በእነሱ በሚፈልጉበት ልክ ያቀርብላቸዋል። Process ኡ እንደዛ ነው።
በጣም አሪፍ፣ በጣም ቆንጆ ነው። እንግዲህ እንዲህ አይነት እድሎችን ለማግኘት ነው ከጅምሩም ወደዚህ ላይ ነው የገባሽው እና በጣም አሪፍ ነው፣ ደስ ይላል። ቲክቶክ ላይ እንግዲህ በጣም ብዙ የሚመቹ ነገሮች ሊኖሩ ይችላሉ። ብዙ ደግሞ ደስ የማይሉ የሚደብሩ ነገሮች ይኖራሉ። እስኪ እንደ አቢጌል ከቲክቶክ የምትወደውና የምጠላው ነገር ምንድን ነው?
ቲክቶክ የአንድ ሰውን ህይወት ይቀይራል ብዬ አስባለሁ። Because እኔ I'm living proof፣ ከየት እንደጀመርኩኝ አውቃለሁ፣ አሁን የት እንዳለው አውቃለሁ። እና በጣም የምወደው ስለ ቲክቶክ ህይወትሽን ሊቀይር ይችላል። በደንብ ከሰራሽበት በደንብ ህይወትሽን ሊቀይር ነው። ማልወደው ደግሞ ወይ በጣም ወዳለሁ ማለት ነው።
ማቶቹ ነገር እንዴት ኖረ? በጣም የሚገርም።
ግን ያው ረዥም ሰዓት ቁጭ ብለሽ doom scroll እያደረግሽ ሊሆን ይችላል። Like ሰዓቱ ሳታስቢ ሊሄድብሽ ይችላል። ሰዓትሽን በጣም manage ማድረግ ማትችይ ከሆነ ይከብዳል። Maybe እሱን part ላልወደው እችላለሁ።
አጠቃቀምሽ ላይ ምልሽ አንቺ እንግዲህ get ready with me ም ለመስራት፣ vlog ም ለመስራት፣ ምርቶችን ለማስተዋወቅ ትጠቀሚበታለሽ፣ ለስራም ራስሽንም በደንብ promote ለማድረግ። አንዳንድ ሰዎች ደግሞ ከዛ ውጭ ነው የሚጠቀሙት። So ለእነሱስ ምን አይነት መልእክት አለሽ?
ሰዓታችሁን waste አታርጉት። ሰዓታችሁን waste አታርጉት። To be honest በጣም ሁላችንም እኔ I believe ሁላችንም የሆነ ነገር እግዚአብሔር ሰጥቶን ነው የወለደን። ስለዚህ ለምን bad energy ላይ፣ bad የሆነ መጥፎ ነገር ላይ ለምን waste እናደርገዋለን? ሁላችንም ለመለወጥ እንሞክር፣ change ለማድረግ እንሞክር ብዬ አስባለሁ።
በጣም ጥሩ መልእክት ነው። ከአንድ influencer ያገኘነው መልእክት ቀላል አይደለም። መዝግቡ። እንደው ቲክቶክን ከአንድ ሰው ጋር ብቻ ከዚህ በኋላ መስራት የምትችይው ከአንድ ሰው ጋር ነው collab አድርገሽ ብቻ መስራት አይቻልም ቢባል TikToker ከሆኑት ውስጥ ማንን ትመርጫለሽ? እህቴን ማለት አይቻልም።
ከነዛ ማንን ብለሽ ነው?
እሱማ ሊቀጥል ነው። አባቴንም ልትይ ነው። ከዛ ውጭ ከእህትሽ ውጭ?
ከእህቴ ውጭ እሺ፣ ማን አለ? ያው when you think about it ግን እኮ behind the camera ብዙ ሰው አለ። እንደ production ብዙ ሰው ባይኖርም ሁለት ሶስት ሰው የግድ አለ። እኔም content ስሰራ ማማከራቸው ሰዎች አሉ። እነሱ አይደለም as in like ሌላ content creator ነው እያልሽኝ ያለው።
ቪዲዮ ላይ አብረሽ የምትቀረጨው፣ አሁን ከእህትሽ ጋር ብዙ ጊዜ ቪዲዮ ትሰሪያለሽ። እንደዛ አብረሽ ልትሰሪ የምትችይው ሰው?
እህትሽ ብቻ ነሽ?
እህቴ ብቻ ነች። ሌላ ማሰብ አልችልም።
ታድላ። ታድላ።
እህቴ
ምን አለ እኔንስ ብትይ?
ከአንቺ ጋር እሺ በቃ እንሰራለን እንዳታስቢ።
ይሻላል። እንደውም ሞራሌን እንኳን አትጠብቂም። እኔ ከእህትሽ ውጭ ከእህትሽ ውጭ እያልኩ እየጨቀጨኩሽ።
በቃ ከአንቺ ጋር እንሰራለን።
አይ ጥሩ ነው፣ ሞራል ሰተሽኛል።
በቃ እንዴ!
እሆናለሁ ብለሽ ነው? በደንብ እሆናለሁ።
እሱ ነው የምልሽ። ቲክቶክ በደንብ ከሰራሽበት ያንቺን ህይወት ይቀይራል፣ የሁሉንም ሰው life ይቀይራል። ከምር በርትት በርትት በይ።
በርትታችሁ ቲክቶክን ስሩ። ለጥሩ ነገር ለበጎ ነገር ተጠቀሙበት። ከዚህ ራት ጋር ቆንጆ የሆነ ምክር ነው እየሰጠሽን ያለሽ።
ኧረ
ሀሳብሽ ልበላ ምክር ይጨንቃል አይደል? ሲባል በጣም አሪፍ።
ሀሳብ share
ሀሳብ share እየተደራረግን ነው።
ወይኔ ሲጣፍጥ ምግቡ እኔ በቃ
እንዴ አታይም እንዴ? እኔ ራሴ ጥርግ አድርጌ በላሁ እኮ ምን ቀረኝ?
ኧረ በስመ አብ። This is so good.
በጣም ተመችቶኛል። እጃችሁ ይባረክ ማለት እፈልጋለሁ። ከዚህ በኋላ እንግዲህ ምን እንደሚያመጡልን እናያለን።
I think dessert ነው።
Dessert ነው። ያው እንግዲህ የሚዲያ ስራ ሲሆን ወይም ደግሞ social media ላይ ሲሆን ስራሽ ራስሽን በየጊዜው update እያደረግሽ እያሳደግሽ ነው መሄድ ያለብሽ እና የሰው ልጅ ደግሞ physically ብቻ አይደለም ማደግ ያለበት፣ mentally አብሮ ማደግ አለበት።
እውነት ነው።
ያንን እድገት የምትፈጥሪው ራስሽ ላይ በምን አይነት መልኩ ነው? እንግዲህ ቆይቼ እማራለሁ ብለሻል።
እኔ life እያስተማረኝ ነው to be honest።
Life ራሱ ትምህርት ቤት ነው አይደል?
Life ራሱ ከባድ ትምህርት ቤት ነው እውነት። Experience ብዙ ነገር experience እንዳደረግ ራሴንም push አደርጋለሁ። ያላየሁበት ቦታዎች እንዲሄድ ራሴን push አደርጋለሁ። Last time አሁን አፋር ሄጄ ነበረ።
Yeah, አይቼዋለሁ።
እውነት?
በእውነት።
አፋር በጣም ከባድ ሙቀት ነው ያለው እና በቃ ራሴን ከ comfort zone ለማውጣት ማላደርገው ነገር የለም to be honest። መጽሐፍ ማንበብ ወዳለው፣ self help book ኦች። ከዛ ደግሞ ጸሎት በጣም ነው የምወደው to be honest። To be connected ከ higher power ሽ ጋር more አንቺን power ይጨምራል ብዬ ስለማስብ በጣም ነው የምወደው ጸሎት።
ትክክል ነው።
To be honest እነዚህ ነው አሁን routine እያረኳቸው ያለሁት፣ እንደዚህ አይነት ነገሮች ነው። ቀዝቃዛ ሻወር ወዳለሁ።
ጎበዝ ጎበዝ፣ እውነት አደንቃለሁ። እኔ
አልወድም፣ ግን በቃ የግድ መልመድ አለብኝ ብዬ።
እስማ እኔ ለመልመድ የምቸገረው ነገር
ቀዝቃዛ ሻወር
በጣም ከባድ ነው።
Just ከ comfort zone ለመውጣት ነው እንደዚህ ነገሮች ማድረገው እና የተለያዩ ፖድካስቶችም ሰማለው። Podcast by the way በጣም በጣም።
አሪፍ ነገር ነው። ግን ያው ፖድካስቱ ላይ የሚቀርቡ ሰዎች matter ያደርጋሉ።
እውነት ነው። በጣም እንዴ በጣም ያደርጋል።
እኔ እንደዛ ነው የማስበው። በጣም እንዴ።
እና እንዳልኩሽ ነው እንደዚህ
እነዚህ ነገሮች ነው የምትጠቀም። By the way አሁን ያልሽው ነገር በጣም ከበቂ በላይ ነው። የሰው ልጅ ማድረግ ያለበት ነገር ነው። Daily routine ሽ ውስጥ እነዚህ ነገሮች የምታደርጊ ከሆነ በብዙ ነገር ነው ጉልበት የምታገኘው፣ አቅም የምታገኘው፣ ነገሮች ላይ ያለሽ እውቀት፣ እይታ፣ ሀሳብ በጣም ይጨምራል እና በጣም አሪፍ ነገር ነው። አሁን ከቤተሰብ ጋር ነው የምትኖሪ ነው?
እስካሁን ድረስ move out አላደረኩም።
እሷ ነች የምትቀርሽ። እስኪ move out ካረግሽ በኋላ ያለሽን experience ደግሞ እንሰማለን።
እስኪ እናያለን።
ያኔ ወይ ኑሮ እንዴት እንዳስተማረኝ ነው የምትይው።
ያው እኔ አግብቼ ብወጣ ደስ ይለኛል፣ ግን ደግሞ ብቻዬን move out አድርጌ ባየው ደስ ይለኛል። ስለዚህ አሁን የቱ ይቅደም እያልኩኝ ነው።
ያው የቤተሰብ ጫና ይኖራል። አግብተሽ ካልሆነ አትወጭም የሚሉ ሀሳቦች ይኖራሉ። ሴት ልጅ ስትሆኚ አይደል?
እውነትሽን ነው። ግን my parents ማለት ነው በጣም understanding የሆኑ parent ኦች ነው፣ modern parent ኦች ነው ያለኝ ብዬ ማውራት እችላለሁ። በቃ በጣም understand ያደርጋሉ እና ይሄን ያህል pressure አያደርጉም።
ነገሩ እንደ አይነት ሀሳቦች እኮ የሚመጡት ልጆቻቸውን ካለመውደድ፣ ላለመረዳት ከመፈለግ አይደለም። ሌላ hassle ውስጥ ይገባሉ ብለው ስለሚያስቡ በሌሎች ነገሮች ተጠምደው ህይወታቸውን ችላ ብለው ማይሆን መስመር ውስጥ ይገባሉ የሚል ሀሳብና ስጋት ስላለባቸው አይ አግብታ ካልሆነ አትወጣም የሚል ሀሳብ ይኖራቸዋል።
እውነት ነው፣ ልክ ነሽ።
ቢሆንም አሁን ግን ሰው የሚያዋጣው ሳያገባ ከሚወጣ አግብቶ ይሻላል አይመስልሽም?
አግብቶ ይሻላል። እውነትሽን ነው እሱማ።
እና አንቺም እሱን እና መች እንጠብቅ ትዳሩ?
ቆይ እንግዲህ ቆይ ገና ነው እሱ።
እንዴ ምን ገና ነው?
ገና ነው። አሁን ራሴ ላይ ነው focus ማድረግ የምፈልገው።
አሁን ራስሽ ላይ ነው እየሰራሽ ያለሽ። በጣም አሪፍ። አፋር የነበረሽ experience ምን ይመስል ነበር?
በስመ አብ።
ለምን አይነት ስራ ነበር የሄድሽው?
አፋር ለ vlog ለማድረግ ነበረ።
ለ vlog ብለሽ? እስቲ በእውነት በይ።
Vlog ለማድረግ ብዬ ነበር የሄድኩት።
Wow፣ በምቾት ተጨናነቀን እኮ ሼፍ።
Cheese cake እና
Okay.
Chocolate mousse ነው። ያው fasting ስለሆነ ያው dessert ላይ ደርሰናል ማለት ነው።
Okay.
ቆይታችሁ እንዴት ነበር? ምሳ ነበር አይደል የሚባለው?
ያው ወደ ራት ይጠጋል። ሼፍ፣ እንግዲህ የቀረቡልን የምግብ አይነቶች ከ starter አንስቶ እስከ dessert ኡ ድረስ እጅግ በጣም ልዩ ላይን የሚስቡ ናቸው። በጣም ወደነዋል። እጅ ይባረክ።
አሜን።
እንደው ግን ለተመልካቾቻችን ደብል ትሪ ሆቴል መጥተው የሚሰጡትን የምግብ አገልግሎቶች ማወቅ መፈለጋቸው የማይቀር ነው። እኛ ይህን የመሰለ ማዕድ ስንቋደስ እነሱ መጓጓታቸው መስማት መፈለጋቸው የማይቀር ስለሆነ ትንሽ ነገር ንገረን እስኪ።
Okay፣ ያው በቅድሚያ እንኳን ወደ DoubleTree by Hilton በሰላም መጣችሁ። ኤፍሬም እባላለሁኝ፣ executive chef ነኝ የሆቴሉ። DoubleTree እንግዲህ ከተከፈተ 3 ወሩ አካባቢ ነው። የምናቀርባቸው እንዳያችሁት ከሆነ most of the time luxury ለ dining restaurant የሚሆኑ ሜኖዎች ናቸው የምናወጣቸው። Fast food ኦች ለምሳሌ በርገር ምናምን ፒዛ እዚህ ብዙም የለም። ስለዚህ unique የሆኑ ለምሳሌ lamb shank እና ribs፣ salmon fillet አለን፣ Nile perch ኦች አለን፣ አሳዎች አሉ፣ mixed seafood አለን። ስለዚህ ለ fine dining restaurant የሚሆኑ የተለያዩ ጣዕም ያላቸው ምግቦች ነው present የምናደርገው ማለት ነው። Unique የሆነ cut ያላቸው፣ even አቆራረጣቸው አሁን lamb shank የሚባለው ዝም ብሎ በአንድ ጊዜ ወይ የምታገኘው ነገር አይደለም። Just ከአንድ በግ ሁለት እግር ብቻ አካባቢ የሚገኝ ነው። ያ ማለት unique የሆነ part of meat ነው ማለት ነው። ስለዚህ የምንጠቀማቸው ግብአቶች unique የሆነ type of meat cuts ነው የምንጠቀመው ማለት ነው። Ribs ም እንደዛ ጎድን እንደሚባለው አይነት ነው። ስለዚህ more unique የሆኑ for dining restaurant የሚሆኑ፣ DoubleTree ደግሞ እንደምታውቁት brand ሆቴል ነው። የሂልተን brand ነው። እኔ ደግሞ exposure አለኝ የሂልተን ከዛ በፊት፣ ይሄኛው ሁለተኛ ነው ማለት ነው።
Nice፣ አሪፍ በጣም።
ስለዚህ ምግቦቻችን tasty ናቸው፣ presentable ናቸው እንዳያችሁት ከሆነ።
ስለዚህ ከብዙ ጥቂቱን ነው የቀመስነው አይደለ?
Of course. በጣም በጥቂቱ ነው።
Next time እንመጣለን።
እንመጣለን።
እና terrace ኣችን ውጩን በጣም ያምራል።
በጣም።
ለተለያዩ event ኦች የሚሆን ነው። ለወደፊት ብዙ ነገሮችን እዛ ጋር ለመስራት እያሰብን ነው። እንግዶቻችን ደግሞ ምግቦቻችንን መጥተው enjoy እንዲያደርጉ invite አደርጋለሁ።
ተጋብዛችኋል።
ተጋብዛችኋል።
እናመሰግናለን።
ለነበረን ቆይታ በጣም አመሰግናለሁ።
እሺ፣ እኛም እናመሰግናለን።
Enjoy it.
እሺ፣ thank you. So እንቀይራለን። ቀጣዩን እንቀምሳለን። ዛሬ በአይነት ለእኔ ነው የቀረበው። አንቺ fruit በአይነት ነው የምትበይው።
እንዴ፣ ስንት አይነት fruit አለ እዚህ ጋር? አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
በጣም የምትወጂው fruit ምንድን ነው?
ሀባብ።
ሀባብ በእውነት?
ሀባብ it's like ብትበይው ብትበይው አይሰለችሽም።
ቀይ ነው ያልሽው።
እኮ እሱ ነው የምልሽ። ብትበይው ብትበይው አይሰለችሽም።
አዎ፣ ይሄ አሪፍ ነው።
ከዛ pineapple።
በጣም jelly ነው።
How's it?
ይሄ አሪፍ ነው። አሁን ይሄን ነው ወደድኩት።
ከ cheesecake ኡ?
Don't ask me why. እሺ፣ በደብል ትሪ ሆቴል የነበረን ቆይታ እንዴት አገኘሽው?
It was so nice, was so beautiful. በቃ refresh እንደውም እያደረኩኝ በጣም እፈልግ ነበረ።
ሰሞኑን ያስፈልግሽ ነበር?
በጣም ያስፈልገኝ ነበር። በጣም busy ሆኜ ነበር። It's so refreshing. Staycation እንደነገርኩሽ ሌላ ጊዜ ያደርጋለሁ እና አሁን በቃ እዚህ ነው ማድረግ። I love it.
ከዚህ በኋላ?
ከዚህ በኋላ።
በጣም ምኑን ወደድሽ? ምኑ በጣም ተመቸሽ? Spa ው፣ room ኡ?
To be honest, the food፣ ከዛ ደግሞ the room.
ከዋናው ነው የጀመርሽ።
The food፣ ከዛ room ኡም በጣም በቃ so elegant, refresh ያስደርግሻል። ከዛ the spa was nice, the massage፣ ኧረ everything was nice። አታስመርጪኝ ሁሉ።
አሁን ወይን ወዳለው ስላልሽ የሆነ ቀን እንግዲህ እዛሽ ጋር ወጥተን ቆንጆ ወይን እንጠጣለን።
በጣም ደስ ይለኛል።
ከ diet ስትወጪ ነው።
በጣም ደስ ይለኛል።
Diet ላይ ሆኔ በልተሽ ከማስጠጣሽ ነገሩ ጥሩ ነው። ካሳ ጋር እኮ አሪፍ ነው አይደል? ወይ
ኧረ
ይባላል መሰለኝ።
የት አባቱ ምን ችግር አለ? ችግር የለውም።
አቢጌልዬ፣ በጣም ቆንጆ ቆይታ ነበረን። በጣም ደስ ብሎኛል ዛሬ በእፍታ ፕሮግራሜ እንግዳ ስለሆንሽን።
እኔ አክብረሽ ስለጋበዝሽኝ አመሰግናለሁ።
ምንም ችግር የለም። ሌላ ጊዜ እንግዳ ለመሆን ያለሽ humble መሆን በጣም ያነሳሳልና እንደው ሌላም ቀን አርጊኝ የሚል ነው ይመስላል።
ሌላ ቀን እመጣለሁ።
አይ ባጠሪኝም እመጣለሁ ነው።
ባጠኝ አይ እንደሱ ሳይሆን ጠርተሽኝ ነው የምመጣው።
እውነት ነው። ቆንጆ ቆይታ ነበረን። ጥሩ ሀሳቦችን ነው ያካፈልሽን። እንግዲህ ከዚህ ይበልጥ እንድትበረቺ፣ እንድትጠነክሪ፣ ጥሩ ቦታ እንድትደርሺ እመኝልሻለሁ። በርቺ፣ አግብተሽ ውጪ፣ አግብተሽ ውጪ። ደስ የሚል ቆይታ ነበር ያደረግነው። እንግዲህ ተመልካቾቻችን በዛሬው የእፍታ ፕሮግራማችን DoubleTree Hotel by Hilton የነበረንን ቆይታ አይታችኋል። እጅግ በጣም ደስ የሚል ጊዜ ነው ያሳለፍነው። እሁድን እኔ እንደዚህ ፈልሰስ ዘና ብዬ አሳልፌ አላቅም፣ አውቃለሁ፣ ግን እንደው በጣም ርቆኝ ነበረ፣ ብዙ ጊዜ ሆኖኝ ነበረ እንደዚህ አይነት ጊዜያቶችን ካሳለፍኩና ቆንጆ ጊዜ ነው ያሳለፍኩት።
በጣም ቆንጆ ጊዜ።
እሁድን ጥሩ አሳልፈናል።
በሚገባ።
አስመሸሽኝ እንጂ ችግር የለውም፣ ቆንጆ ጊዜ ነበረ።
ይቅርታ።
ችግር የለም። ሌላ ቀን ትጋብዥኛለሽ በሰፊው።
በሚገባ።
ወድጄዋለሁ። የነበረንን ጊዜ እንደወደዳችሁት እናንተም ተስፋ አድርጋለሁ። ቆንጆ ቆይታ ነበረን። በነገርሽ ላይ giveaway አለን።
እሺ።
Yes፣ ይሄ giveaway የተዘጋጀው አንድ ላንቺ follower በጣም በቃ እንግዲህ ይሄኛው follower መጥቶ እዚህ ቦታ ላይ እኔ enjoy ያደረኩትን ነገር ያድርግ ለምትዩ ሰው መስጠት ትችያለሽ። በሌላ በኩል ደግሞ ለአርትስ ቲቪ ተመልካቾች፣ በተለይ በተለይ ለእፍታ ፕሮግራም ወዳጆች ቆንጆ comment ጽፎ comment ኡ ደግሞ ብዙ like ላገኘ ሰው ይሄንን giveaway እንሰጣለን ማለት ነው። አንቺ ለፈለግሽው ሰው መስጠት ትችያለሽ።
እኔ Okay።
Follower.
አይ።
ደግሞ ለእህትሽ ስጫሉሽ።
ያው Follower ኦች ቤተሰቦች ስለሆነ ችግር የለም።
ለ follower ነው የምትሰጪው። Same ነው። ለዚህ እናንተ እድላችሁን ሞክሩ። ቆንጆ የሆኑ comment ኦችን የሚያበረታቱ ሀሳብ ሰጪ ገንቢ የሆኑ ሀሳቦቻችሁን አስቀምጡልን። የተሻለ like ያገኘ ይሄንን giveaway ተጠቃሚ ይሆናል ማለት ነው። የዛሬውን ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። ከሌሎች የአርትስ መዝናኛ ፕሮግራማችን ጋር ቆይታችሁን አድርጉ። ሰላም ሁኑ።